ሰላም የቻናላችን ቤተሰቦች እንደምን አላችሁ? ዛሬ ይዤላችሁ የቀረብኩት ስለ hard disk አንዳንድ ነገሮችን አብረን እናያለን። ይህ የሚተላለፍላችሁ ከ Laptop Tips ነው። ይህንን ቪዲዮ አዘጋጅቼ ወደ እናንተ ማደርስላችሁ ደግሞ አይዞን ነኝ። ወደ ዛሬው ቪዲዮአችን ስንሄድ hard disk ምንድን ነው? ለ hard disk ምን አይነት ጥንቃቄ ማድረግ መቻል አለብን? Hard disk ኣችን ረጅም ጊዜ እንዲሰራ ምን መደረግ አለበት የሚለውን ነገሮች አብረን እናያለን። ከዛ በፊት ሶስት አይነት hard disk ኦች አሉ። ሶስት አይነት hard disk ኦች የምንላቸው ምንድን ናቸው የምንለውን ነገር እናያለን። መጀመሪያ ያለው hard disk ምንድን ነው? IDE የምንለው hard disk አለ። ይሄ የምታዩት ጥርሱ እንደ መርፌ አይነት የሆነ በጣም old የሆነ hard disk አለ። እሱን hard disk የምናገኘው ከ12 GB እስከ 80 GB ባለው ውስጥ ነው እና በጣም old ነው። 12 GB ማግኘት በጣም ነው የሚከብደው። IBM የድሮ ኮምፒውተሮች ላይ ግን 12 GB አለ። ከፍተኛው በዛ በ IDE hard disk 80 GB ነው ማለት ነው። ሌላኛው hard disk ደግሞ SATA የምንለው ነው። SATA የምንለው ምንድን ነው? እንደ IDE ሁሉ ተመሳሳይ ሆኖ ተመሳሳይ ቅርጽ ኖሮት ግን pin ኣቸው ይለያያል። ይሄ የምታዩት የዛኛው እንደ መርፌ ቅርጽ ነው ብያችኋለሁ። ይሄኛው ግን እንደ መርፌ አይነት አይደለም። Normal የሚሰካ የሆነ ቀጥ ያለ ብረትም ፕላስቲክም አለው ከጀርባው። የዚህኛውን ከ40 GB እስከ 2 tera ድረስ ከዛም በላይ ታገኛላችሁ። የላፕቶፕም የ desktop ም ተመሳሳይ ነው። ይሄ እንደምታዩት የ desktop hard disk ነው፣ SATA ነው። እንደምታዩትም ጥርሱ normal ከዛኛው ጋር ተመሳሳይ ነው፣ ግን በ size ይለያያሉ ማለት ነው። የ desktop hard disk ን በ12 ቮልት ሲሆን የምናንቀሳቅሰው፣ የ desktop hard disk ን ግን በ5 ቮልት ማንቀሳቀስ እንችላለን ማለት ነው። ሁለት አይነት hard disk ኦችን አይተናል። IDE እና SATA ማለት ነው። IDE የምንለው በጣም old ነው። ጫፎቹ pin ኦቹ የመርፌ አይነት ቅርጽ ነው ያላቸው። ከፍተኛ GB ያቸውም 80 GB ቢሆን ነው፣ ከዛ በላይ አናገኝም። IDE ማን ነው SATA የምንለው ግን ከ40 GB ጀምሮ እስከ 2 tera ድረስ ማግኘት እንችላለን። ተመሳሳይ size አላቸው። አዲስ የመጣ ደግሞ latest SSD የሚባሉ hard disk ኦች አሉ። SSD hard disk ኦች የምንላቸው ደግሞ ምንድን ናቸው? እንደምታዩት ተመሳሳይ size ነው ያላቸው፣ pin ኣቸውም ጋር ተመሳሳይ ነው። ግን ምንድነው ውስጥ የተሰሩበት material የተለያየ ነው ማለት ነው። ይሄኛውን SATA ያልኳችሁን hard disk ውስጡን ብትከፍቱት ውስጥ የምታገኙት ክብ የሲዲ አይነት ያላት የሆነች ሸክላ ነው የምታገኙት። YouTube ላይ ልታዩ ትችላላችሁ፣ ሌሎች ቪዲዮ ላይ እና ውስጥ የምታዩት ምንድን ነው? ሲዲ ነው። ውስጥ ሲዲ ነው፣ እሱ ላይ ነው ፕሮግራም የሚጻፈው። ይሄኛውን ግን ብታዩት ውስጡ ምንድን ነው ያለው? ይሄ እንደ flash አይነት chip ኦች ናቸው። ቦርድ ነው በቃ ቦርድ ላይ የተሰራ chip ነው የምታገኙት እንጂ ሌላ ብዙም የተለየ ነገር አይኖረውም። ከዚህ የተለየ ሌላ ደግሞ በጣም ቀጫጭን SSD ዎች አሉ፣ እንደ network card አይነት የሚመስሉ እንደዚህ አይነት ቅርጽ ያላቸው ደግሞ የተለያዩ hard disk ኦች ደግሞ ይሄ network card ነው፣ ግን የዚህ አይነት ቅርጽ ያላቸው የተለያዩ hard disk ኦች አሁን በስፋት እየመጡ ነው። በተለይ 8 እና 7 generation ላፕቶፖች ላይ በብዛት የምታገኟቸው እንደዚህ አይነት hard disk ኦች አሉ። እዚህ ጋቸው ግን እንደዚህ ሾጠጥ ይላል። አንዳንዶቹ በዚሁ size ይሆናሉ ማለት ነው። ስለዚህ ስንት አይነት hard disk አየን? ሶስት አይነት IDE፣ SATA እና SSD የምንላቸው ማለት። SSD የምንለው hard disk በጣም latest ነው፣ በጣም ፈጣን ነው። ከ256 GB በላይ ግን እስካሁን ላይ ብዙም አላየሁም። 256 GB ነው ያለው እና እዛ ላይ operating system ሲጫን እና normal SATA hard disk ላይ ሲጫን operating system speed ኣቸው በጣም የተለያየ ነው። የ SSD ው በጣም ፈጣን ነው። SATA ላይ አብዛኛው የምንጠቀመው SATA ውን ነው ማለት ነው። ሌላ ደግሞ ምንድነው ለ hard disk ምን አይነት ጥንቃቄ መደረግ አለበት የሚለውን እናያለን። SSD ከሆነ በ power ምክንያት ካልተሰበረ ካልተቃጠለ በስተቀር የመበላሸት chance ኡ አነስተኛ ነው ማለት ነው። SSD hard disk የምንላቸው የመበላሸት chance ኣቸው በጣም ያነሰ ነው ማለት ነው። እነዚህ SATA የምንላቸው ወይም IDE የምንለው hard disk ግን ውስጣቸው እንደነገርኳችሁ ሲዲ ነው ያለው እና ያ ሲዲ መጫጫርም አዋራም መግባትም ምንም በቃ air ማግኘት የለበትም፣ vacuum ውስጥ ነው ያለው እና hard disk maintain ሲደረግ vacuum ውስጥ ሆኖ ነው maintain የሚያደርጉት ይባላል በተለምዶ። ግን እውነትም ደግሞ ቪዲዮዎችን በምታዩበት ጊዜ hard disk maintain ለማድረግ የሚሞክሩ ቪዲዮዎችን ስታዩ vacuum ውስጥ ሆኖ ነው፣ ምንም አይነት dust CD ላይ ማረፍ ስለሌለበት ማለት ነው። ስለዚህ መደረግ ያለበት ጥንቃቄ hard disk ኣችን እንዳይቃጠል መጀመሪያው ምንድነው? Shutdown ሳንል ይሄ ድርግም አድርገን የምንዘጋው ከሆነ ድምፅ ይሰጠናል። ጢው የሚል አይነት ድምፅ አለው እና ያንን ድምፅ በተአምር መስማት የለብንም። ለ hard disk ኣችን መጠንቀቅ ካለብን በሶፍትዌር በትክክል shutdown ተብሎ ነው የሚዘጋው ላፕቶፕ። ለ hard disk ብቻ ሳይሆን ለላፕቶፓችን shutdown ተብሎ ነው የሚዘጋው። Hibernate sleep ልንጠቀምበት እንችላለን፣ ግን በዛው ጸጥ የማለት chance አለው ላፕቶፑ እና BIOS file ኡ fail ሊያደርግ ይችላል። ሌላ ለ hard disk ኣችን ጥንቃቄ ማድረግ ያለብን ምንድን ነው? ድንገት ማብራት በሚሄድበት ሰዓት ላፕቶፓችን ወዲያው የሚጠፋ ከሆነ እሱም hard disk ኣችን sector ኦቹን ይጎዱታል። የሆነ እንደዚህ የምታነብ የሆነ ሴክተር አለች እና ልክ ማብራት በሚጠፋበት ሰዓት ድንገት ቀጥ ብላ ሲዲውን በምትይዝበት ሰዓት ድምፅ ይሰጠናል እና እንደዛ አይነት ድምፅ የሚሰጠን ከሆነ ጥሩ አይደለም። ስለዚህ ምንድነው ባትሪያችን በተቻለን አቅም direct ባይሆን የተሻለ ነው። ባትሪ ገዝተን መቀየር የማንችል ከሆነ እንደምንም ብለን 5 ደቂቃም 10 ደቂቃም የሚቆይ ለ hard disk ኣችን ሲባል በቃ direct ማብራት ሲጠፋ save የምናደርገውን save አድርገን shutdown ብለን መዝጋት ስላለብን ማለት ነው። ያችኛዋ sector ዋ ሲዲውን እንዳትጎዳብን። ሌላ ደግሞ ፈተን በምናጸዳበት ወይ ደግሞ በሆነ አጋጣሚ በምንፈታበት ጊዜ መውደቅና ውስጥ ሆኖ ራሱ መንገጫገጭ የለበትም። SATA hard disk ወይም IDE hard disk ምንም አይነት መንገጫገጭ አይፈልግም። በዛን ሰዓት ላይ እንደነገርኳችሁ ሲዲው እና ያቺ የምታነባዋ ሴክተሯ ይገናኛሉ። ያኔ አልሰራም ይለናል ማለት ነው። እና ለዛ መጠንቀቅ መቻል አለብን። ላፕቶፓችንን ማጋጨት የለበትም፣ መውደቅ የለበትም። እንደነገርኳችሁ ባትሪያችን በተቻለን አቅም direct ባይሆን more የተሻለ ነው። ከዛ በተረፈ አስሬ format ባናደርገው more የተሻለ ነው። የምንጭናቸውን ፕሮግራሞች በደንብ ማወቅ መቻል አለብን፣ hard disk ኣችንን እንዳይጎዱብን ማለት ነው። ከዛ የተለየ ምንድነው BIOS lock የምታደርጉ ልጆች ካላችሁ ደግሞ ምንድነው BIOS lock ካረጋችሁት hard disk password ኡን ካረሳችሁት crack አይደረግም። Hard disk ነው ቀጥታ የምትቀይሩት እና በ BIOS password hard disk የሚቆልፉ ልጆች password ኡን እንደማትረሱት 101% እርግጠኛ መሆን መቻል አለባችሁ። የምትረሱት ከሆነ hard disk ኣችሁን completely lose ነው የምታደርጉት። Hard disk እኛ ሀገር ላይ ብዙ maintain የሚያደርግ ሰው አይቼ አላውቅም፣ አጋጥሞኝ አያውቅም። Maintain የምታደርጉ ልጆች ካላችሁ ብዙ maintain የሚደረጉ hard disk ኦች እኔ ጋር ካለ ስላለኝ አሳውቁኝ፣ አብረን መስራት እንችላለን። ለዛሬ የነበረን ቪዲዮ ይህን ይመስላል።